إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። አላህን የመፍራት ትልቁ መሰረት ደግሞ እሱን በብቸኝነት መገዛት ነው። የአላህን ተባረከ ወተዓላ ብቸኝነት ማወቅና መቀበል ነው። በአላህ ተባረከ ወተዓላ ከማጋራት ከማሻረክ መራቅና መጠንቀቅ ነው። አላህ ተባረከ ወተዓላ አምሳያ የሌለው አቻ የሌለው ብቸኛ ጌታ ነው። አጋር የለኝም አምሳያ የለኝም ብሎ በበርካታ የቁርአን አንቀጾች ራሱን አስተዋውቆናል። እሱም ብቻ እንድንገዛ አዞናል። በሱ ከማጋራት አስጠንቅቆናል። እሱም በብቸኝነት በመገዛት በሱ ላይ ማጋራትን በመተው የምናገኛቸው ጥቅሞችን ዘርዝሮልናል። በሱ ስናጋራ የሚደርሱብን ዱንያዊ አኼራዊ ጉዳቶችንም አሳውቆናል። የተለያዩ አይነት ዒባዳዎችን የሰራን ወደ እሱ እንድንቃረብ መክሮናል። ዱንያ አኼራችን የሚያምረው የሚሰምረው የሚስተካከለውም እሱን ስንታዘዝ መልካም ስራ ስንሰራ እንደሆነ አሳውቆናል። የዒባዳዎች ሁሉ መሰረታቸው ተውሂድ ነው። ያለ ተውሂድ አላህን ተባረከ ወተዓላ ብቸኛ አምላክ መሆኑን ሳያውቁ ሳይረዱ ይሄን ሳይቀበሉ ዒባዳ ቢያደርጉ ዋጋ አይኖረው። ከተውሂድ ጋር ትንሽ መልካም ስራ ይበዛል፣ ይባዛል፣ ጀነት ያስገባል። ያለ ተውሂድ በብዛቱ የምድር አሸዋን ቢያክል በግዝፈቱ የምድር ተራራዎችን የሚያክል መልካም ስራ ቢሰሩ እንኳ ያለ ተውሂድ ዋጋ አይኖረውም። አላህ ዘንድ ተባረከ ወተዓላ ተቀባይነትም አያገኝም። ተውሂድ ባፍ ብቻ የሚባል ቃል አይደለም። ላኢላሃ ኢለላህ ያለ ሁሉ ተውሂድ አለው ማለት አይደለም። ተውሂድ እውቀት ያስፈልገዋል፣ ግንዛቤ ያስፈልገዋል፣ ጥንቃቄ ያስፈልገዋል። ሶላት ለመስገድ የተደረገ ውዱእ ጥንቃቄ ከሚያስፈልገው በላይ ተውሂድ ጥንቃቄ ያስፈልገዋል፣ ጥበቃ ያስፈልገዋል። አንዴ ብቻ ላኢላሃ ኢለላህ ስላሉ ወይም ደግሞ በአካል ሶላትን በመስገድ ጎንበስ ቀና ስላሉ ብቻ ከሽርክ ጠርቶ የተውሂድ ባለቤት ይኮናል ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በነቢይነት ዘመናቸው 23 ዓመት ሙሉ ተውሂድን የጠበቁ ከተውሂድ ተቃራኒ ያስጠነቀቁ ነው የኖሩት። ጥሪያቸውን የጀመሩትም በተውሂድ ነው፣ ያጠናቀቁትም በተውሂድ ነው። ለኢስላም ብለው ለተውሂድ ብለው ሀገራቸውን ቤተሰባቸውን ትተው የተሰደዱ አቡበክር፣ ዑመር፣ ዑትማን፣ ዓሊን ሲሞቱ ከሽርክ አስጠንቅቀዋቸው ነው የሞቱት። ዱንያ ላይ ያሉ በጀነት የተመሰከረላቸው ሙእሚኖች ናቸው የነቢ ሰሓቦች ሱልሕ አልሑደይቢያ ላይ የተገኙ ከዛፊቷ ስር ሆነው ለተውሂድ ለመከላከል መካን ከሽርክ ነፃ ለማውጣት ቃል የገቡ የጀሃነም እሳት አትነካቸውም ብለዋል። ከመሆኑም ጋር ግን እነዚህ ሰዎችን ሲሞቱ ከሽርክ ያስጠነቀቁ ነው የሞቱት። ውዱእ አድርገን ውዱአችን ከፈረሰ ሶላት መስገድ እንደማይቻለው ሁሉ ባደረግነው ውዱእ ሶላት መስገድ እንችል ዘንድ ለውዱእ መጠንቀቅ እንደሚገባው ሁሉ ለተናገርነው የላኢላሃ ኢለላህ ቃል ለተቀበልነው ተውሂድ ሁሌ ጥንቃቄ ማድረግ ይገባል። ነቢያት ከመሰረቱም በዋነኝነት የተላኩት የሰው ልጆችን ወደ ተውሂድ ለመጣራት ነው። ሁሉም ነቢያት መጥተው ህዝቦቻቸውን አንድ ብለው ማናገር የጀመሩት፣ ድርድር የጀመሩት፣ ጥሪ የጀመሩት በተውሂድ ተውሂድን ከተቀበሏቸው በኋላ ነው ሌሎች ርዕሰ ጉዳዮችን ሲያነሱ ሲመክሩ የነበረው። ቁርአን ሙሉ በሙሉ ከፋቲሓ እስከ ሱረቱ ናስ ተውሂድ ነው የሚያስተምረው። የግድ በእያንዳንዱ ሱራ ላይ በእያንዳንዱ ገጽ ላይ ተውሂድ ተውሂድ የሚል ቃል ስለሌለ የት አለ ተውሂድ የሚል ቁርአን ውስጥ መባል የለበትም። አልሐምዱሊላህ ከሚለው ከሱረቱል ፋቲሓ ጀምሮ እስከ ቁል አዑዙ ቢረቢ ናስ ተውሂድ ወይም በግልጽ በተውሂድ የሚያዙ አንቀጾች ናቸው። ወይም የተውሂድን ተቃራኒ ኩፍርና ሽርክን የሚያስጠነቅቁ አንቀጾች ናቸው። ወይም ተውሂድን የጠበቀ ሰው የሚያገኛቸው ትሩፋቶችን የሚዘረዝሩ ሱራና አንቀጾች ናቸው። ወይም ተውሂድን የተዉ ሰዎች አኼራ ላይ የሚጠብቃቸውን ውርደት የሚገልጹ ናቸው። ወይም ደግሞ ተውሂድን ባለመቀበላቸው ምክንያት ዱንያ ላይ አላህ የቀጣቸው ሰዎችን ታሪክ አሊያ ደግሞ በተውሂድ ምክንያት አላህ ያዳናቸውን ሙእምኖችን ሁኔታ የሚዘረዝሩ አንቀጾች ናቸው። ቁርአን ውስጥ ያሉ ሱራዎች፣ አንቀጾች፣ ጁዝኦች በሙሉ ስለ ተውሂድ የሚዳስሱ ናቸው ማለት ይቻላል። በዚህ ልክ ቦታ የተሰጠውን ተውሂድ ስናውቀው፣ ስንተገብረው፣ ስንጠብቀው በሕይወታችን ሰላም ይሰፍናል፣ መረጋጋት እንችላለን። ምንም እንኳ አስቸጋሪ ከባድ ሁኔታዎች ቢከቡን ውስጣችን ላይ ተውሂድ ካለ ችግሮችን ተቋቁመን ማለፍ እንችላለን። በችግሮች ውስጥም ድል እንዳለ፣ ሕክማ እንዳለው፣ ጥበብ እንዳለው እናውቃለን። አልሐምዱሊላህ እንላለን። ውስጡ በተውሂድ የተሞላ ሰው ነው በሁሉም ሁኔታ ላይ አልሐምዱሊላህ የሚለው፣ በክፉም በደጉም ጌታውን የሚያመሰግነው። የተሟላ የተስተካከለ ተውሂድ ሲኖር ነው ሀም ገምን፣ ሐሳብ፣ ጭንቀትን፣ መከራን መርሳት የሚቻለው። በተውሂድም ነው ከበባድ አደጋዎችን ተቋቁሞ ማለፍ የሚቻለው። ይህንንም በግልጽ ከሚያሳዩ ክስተቶች አንዱ የነቢዩላህ ዩኑስ ክስተት ነው። ዩኑስ ህዝቦቻቸውን ሲያስተምሩ ቆይተው አላምን ሲሏቸው እሳቸው ሀገር ትተው ሲወጡ ባህር ላይ የተጓዙ ሳለ ጉዞ እየተደረገ ሳለ ክብደት በዝቶ ሰው ይቀነስ ተብሎ በተደጋጋሚ ዕጣ ነቢዩላህ ዩኑስ ላይ ወጥቶ ከመርከቡ ላይ ተቀንሰው ባህር ላይ በተጣሉበት ጊዜ የባህሩ ጨለማ ጭንቀት እንዳለ ተጨማሪ ሌላ ጭንቅ መከራ ውስጥ ገብተው አሳ ነባሪ ውጧቸው በዛ ድርብርብ ጨለማ ውስጥ ድርብርብ መከራ ውስጥ ሆነው ጌታቸውን በተውሂድ ጠርተውታል። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين ይላል ቁርአን። ዩኑስ ድርብርብ ጨለማ ውስጥ ሆኖ መከራ ስቃይ ውስጥ ሆኖ ጌታዬ ሆይ ካንተ በስተቀር እውነተኛ አምላክ የለም፣ እኔ በድያለሁ፣ አጉድያለሁ፣ ድረስልኝ ብሎ አላህን ተማጸነ። ፈስተጀብና ለሁ ባህር ውስጥ ሆኖ አሳ ነባሪ ሆድ ውስጥ ሆኖ የጠራውን ጥሪ አቤት አልነው፣ ከጭንቅም አዳነው። ልክ እንደዚሁ እንደ ዩኑስ በአላህ ያመኑ ሰዎችን ሁሌም እናድናለን ይላል። እውነተኛ ተውሂድ ልብ ውስጥ ያለ ሰው፣ ተውሂድን ትቶ ግራ ቀኝ የማይል ሰው፣ በተውሂድ የሚጸና ሰው ከዱንያም ከአኼራ መከራ ተውሂዱ ነፃ ያወጣዋል። እንደ ተውሂድ ከመከራ የሚገላግል የሚጠብቅ ምንም ነገር የለም። ነገር ግን ባፍ የሚባለው ተውሂድ ብቻ አይደለም። የቃል ላኢላሃ ኢለላህ ብቻ አይደለም። በደስታ ጊዜ የሚኖር በችግር ጊዜ የሚጠፋ አሊያ ደግሞ እንደዚሁ ሚስጥሩን ውስጡን ሳያውቁት ከወላጆች የወረሱት ተውሂድ አይደለም። ከቁርአን ከሐዲስ የተወሰደ ሚስጥሩ የገባን ጣዕሙን የቀመስነው ተውሂድ፣ ጠንካራ ተውሂድ ችግሮችን ለመቋቋም ይረዳል። እንደ ተውሂድ ችግር ላይ ጽናትን ብርታትን የሚሰጥ ምንም ነገር የለም። የዱንያ ህይወት ያማረ የሰመረ የተረጋጋ ደስታ የበዛበት እውነተኛ ደስታ የበዛበት የሚያደርገውም ተውሂድ ነው።
አላህ በተከበረው ቃሉ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። በአላህ ያመነና መልካም ሥራ የሠራ ወንድም ይሁን ሴት ብቻ ሙእሚን ከሆነ፣ ኢማን ካለው፣ ተውሂድ ካለው ደስ የሚል ህይወትን እናኖረዋለን ይላል አላህ ተባረከ ወተዓላ። ደስ ያለ ደስ የሚል ህይወት የሚባለው ቪላ ቤት ላይ ስለኖሩ፣ የብዙ ፎቆች ባለቤት ስለሆኑ፣ የፈለጉትን ያክል ብር ስለቆጠሩ፣ የፈለጉትን አይነት ምግብ ስለተመገቡ ሳይሆን ደስታ የሚገኘው ደስታ ልብ ሰላም ሲሆን ነው የሚገኘው። ልብ ሰላም የሚሆነው ደግሞ ሰላሙን ሲያገኝ ነው። የልብ ሰላሙ በተውሂድ ነው። አላህን በመውደድ፣ አላህን በመፍራት ነው። በአላህ ብቻ በመብቃቃት ነው። ታዲያ ትክክለኛ እውነተኛ ቋሚ ደስታ የፈለገ ሰው የሚያገኘው በአላህ በማመን በተውሂድና መልካም ስራን በመስራት ነው። ተውሂድን በሚገባ የተረዳ ልብ ውስጥ ያሰፈረ የሞላ ሰው ሁሌ በሕይወቱ ተረጋግቶ መኖር ይችላል። የተለያዩ የሚረብሹ የሚያሸብሩ ነገሮች እንኳ በበዙበት ዘመንና ሀገር ላይ ቢኖር ውስጡ ይረጋጋል። በኢማኑ ልክ በተውሂዱ ልክ አላህ ሰላም ይሰጠዋል። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن ይላል አላህ ተባረከ ወተዓላ። እነዚያ ያመኑ በአላህ ብቸኝነት ያመኑ ኢማናቸውን እምነታቸውን በሺርክ ያልቀላቀሉ ያልበከሉ እነሱ የተሟላ ሰላም አለላቸው፣ መረጋጋት አለላቸው ይላል። ተውሂድ ማለት አላህ ተባረከ ወተዓላ ብቻ ነው የሚጠብቀኝ፣ እምሰግደው የማርደው የምምለው በሱ ለሱ ብቻ ነው በሱ ብቻ ነው ብሎ በአላህ መብቃቃት ማለት። አላህ ብቻ ይበቃኛል ያለ ሰው አላህ እሱን ይበቃዋል፣ ከጭንቅ ያወጣዋል፣ ይጠብቀዋል፣ ያረጋጋዋል፣ ሰላም ይሰጠዋል። አላህ ተባረከ ወተዓላ በብቸኝነት ስንገዛው ልባችን ሰላም እንዲሆን እንዲረጋጋ ያደርጋል። ተውሂድ ያለው ሰው ልቡ ለወንድሞቹ ለእህቶቹ ጥላቻ አያውቅም። ከተውሂድ ጥቅም አንዱ ልብን ከጥላቻ ያጠራል፣ ያጸዳል፣ ልብን ያስተካክለዋል፣ ጤነኛ ያደርገዋል። ተውሂድ የሌለበት ሰው ልብ ውስጥ ወንድሞቹን ይጠላል፣ ወንድሞቹን ይንቃል፣ ራስ ወዳድ ይሆናል፣ ለሌሎች ውድቀትን ሽንፈትን ይመኛል። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ነገሮች ያሉት ሰው ልቡ አይበላሽም ብለዋል። ከዚህም አንዱ ኢኽላስ ያለው ሰው ብለዋል። ኢኽላስ ማለት ተውሂድ፣ ስራውን ለአላህ ብቻ አጥርቶ የሚሰራ በአላህ የሚብቃቃ ተውሂድ ኢኽላስ ያለው ሰው አንድ። ሁለተኛ ከሙስሊሞች ጀማዓ ጋር ተቀላቅሎ ተባብሮ አብሮ የሚኖር ሰው፣ ተነጥሎ ተገንጥሎ የማይወጣ ሰው፣ ለሙስሊም መሪዎች የሚታዘዝና ገንቢ ሐሳቦችን የሚሰጥ የሚመክር ሰው ልቡ አይበላሽም ብለዋል። በተቃራኒው ተውሂድ የሌለው ሰው፣ ኢኽላስ የሌለው ሰው፣ ከሙስሊም ጀማዓ ጋር ተያይዞ ተሳስሮ ማይኖር ሰው፣ መሪዎቹን ማይታዘዝ ቅን የማይሆን ሰው ልቡ ይበላሻል ማለት ነው። ልቡ ይታወራል ማለት ነው። እውነተኛ የህዝብ የኡማ አንድነት ሊገኝ የሚችለውም በተውሂድ ነው። ተውሂድ ጠንካራ ከሆነ ከገባን ከተረዳነው ጥቁሩን ከነጩ፣ አዕረቡን ከዐጀሙ፣ የተለያየ ቋንቋ፣ ብሔር፣ ባህል ያላቸው ሰዎችን ሁሉ ተውሂድ አስተሳስሮ አንድ ያደርጋቸዋል። ወኢነ ሃዚሂ ኡመቱኩም ኡመተን ዋሒዳ ወአነ ረቡኩም ፈዕቡዱን ብሏልና አላህ ተባረከ ወተዓላ። ይሄ ቀጥ ያለ አንድ ጎዳናችሁ እምነታችሁ ነው፣ እኔ ደግሞ የእናንተ ብቸኛ ጌታችሁ ነኝ። አንድ ጎዳና ላይ ሆናችሁ እኔን ብቸኛ ፈጣሪያችሁን ተገዙ አምልኩ ብሎ አላህ ተባረከ ወተዓላ አዟል። በሌላኛው የቁርአን አንቀጽ ለው አንፈቅተ ማ ፊል አርዲ ጀሚዐን ማ አለፍተ በይነ ቁሉብህም ይላል። አላህ የሰው ልጆችን አንሷርና ሙሃጅሮችን፣ አንሷርና አንሷሮችን፣ አውስና ኸዝረጆችን አንድ አደረጋቸው፣ አግባባቸው፣ እንዲዋደዱ አደረጋቸው። ከዚያ በፊት በውሃ በግጦሽ በድንበር ሲጣሉ ሲፋጁ የነበሩ ሰዎች ነበሩ። አንተ ምድር ላይ አለ የተባለን ወርቅና ብር እንኳ ወጪ ብታደርግ አንድ ልታደርጋቸው ልታግባባቸው አትችልም ነበረ። ነገር ግን አላህ አንድ አደረጋቸው ይላል። እውነተኛ አንድነትን የፈለገ ተውሂዱን ሊመረምር ይገባል። ለአንድነት ጥረት የተደረገ አንድነት ከጠፋ ከታጣ ችግሩ ያለው ተውሂድ ጋር ነው። አላህን መውደድ ነቢን መውደድ አንድ ያደርጋል። ቁርአንን መውደድ በቁርአን መመራት አንድ ያደርጋል። ቁርአንን መተው፣ ተውሂድን መተው፣ ሱናን መተው ሰዎችን ይለያያል። ሸይጣን ትክክለኛ ተውሂድ ያላቸው ሰዎችን መቆጣጠር አይችልም፣ ማዘዝ አይችልም፣ አይጫወትባቸውም። إنه ليس له سلطان على الذين آمنوا وعلى ربهم يتوكلون ይላል። ሸይጣን ሰዎችን ይፈትናል፣ ያበላሻቸዋል፣ ቀን ከሌሊት ይጎተጉታቸዋል፣ ከፊት ከኋላ የመጣ ይወተውታቸዋል። ከመሆኑም ጋር ግን እነዚያ ትክክለኛ ኢማንን በአላህ ያመኑ ሰዎች ላይ ሸይጣን አቅም የለውም ይላል አላህ ተባረከ ወተዓላ። የሰው ልጅ ተውሂዱ ኢማኑ በጠነከረ ቁጥር ሸይጣን ይፈራዋል፣ ይሸሸዋል። ራሱን ከመፍራት አልፎ በተውሂድ ጠንካራ የሆነን ሰው ጥላውን ሁሉ እንደሚፈራ ተነግሯል። የሸይጣን መጫወቻ ላለመሆን ተውሂድን ማወቅ፣ መተግበር፣ መጠበቅ ያስፈልጋል። በተውሂዳችን ልክ የአላህ ጥበቃ ከኛ ጋር ይሆናል። የዲን የዱንያ አደጋን አላህ ይከላከልልናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا። የሰው ልጆች በዱንያም ይሁን በአኼራ መዳን የሚችሉት፣ በሰላም መኖር የሚችሉት በአላህ እዝነትና በአላህ ምህረት ነው። ያለ አላህ እዝነትና ያለ አላህ ምህረት የሰው ልጆች ምድር ላይ መኖር አይችሉም። አኼራ ላይ ከጀሃነም ድነው ጀነት መግባት አይችሉም። ሁሌም ከስትንፋስ በላይ የአላህ ረሕመት ያስፈልገናል፣ የአላህ እዝነት ያስፈልገናል። የተሟላውን የአላህ እዝነት ያገኘ ሰው ብቻ ነው ከጀሃነም ድኖ ጀነት መግባት የሚችለው። የተሟላውን የአላህን እዝነት ምህረት የሚያገኙት ደግሞ የተሟላ ተውሂድ ያላቸው ሰዎች ናቸው። አላህ ተባረከ ወተዓላ በተከበረው ቃሉ በሐዲስ አልቁድሲ የሰው ልጅ ሆይ ምድርን ሊሞላ የቀረበ ወንጀል ይዘህ እንኳ ብትቀርብ እኔ ፊት በእኔ እስካላጋራህ ድረስ እምርሃለሁ፣ ጀነት አስገባሃለሁ ብሏል አላህ ተባረከ ወተዓላ። ተውሂድ ትልቁ የምህረት ሰበብ ነው። ተውሂድን የጠበቀ፣ ተውሂድ ይዞ አላህ ፊት የቀረበ፣ ተውሂድ ይዞ ቀብር የገባ የመማር ዕድሉ ሰፊ ነው። ተውሂድን ትቶ ተውሂድን አጥቶ ቀብር የገባ አላህ ፊት የቀረበ የመማር ዕድሉ የአላህን እዝነት የማግኘት ዕድሉ ዜሮ ነው። ተውሂድን የያዘ ሰው አንዳንድ ወንጀሎችን ቢሰራም አላህ ተባረከ ወተዓላ ምሮት ጀነት ያስገባዋል። ባይምረው እንኳ በተውሂዱ ምክንያት ትንሽ ቀጥቶ አውጥቶ ጀነት ያስገባዋል። ምንም ወንጀል ያልሰራ ሰው ተውሂድን ከያዘ ሰተት ብሎ ጀነት ይገባል። አኼራ ላይ አይደነግጥም፣ አይፈራም፣ አይጨነቅም፣ አይዋረድም። ተውሂድን የያዘ ብዙ ወንጀሎች እንኳ ቢኖሩበት ቋሚ ውርደት አይገጥመው። ተውሂድን ትቶ እንደሄደ ሰው የተሟላ ሰላምን፣ ሰኪናን፣ መረጋጋትን፣ መዳንን የፈለገ ሰው ተውሂድን ሊያውቅ ሊጠብቀው፣ ተውሂድን ከሚያበላሹ ነገሮች ሊርቅ ይገባል። የሙስሊም ትልቅ ሀብቱ ሙስሊም ዘንድ ያለ ውድ ነገር ተውሂድ። የሰው ልጆች አይናቸውን ከሚጠብቁት በላይ ውድ ሀብቴ የሚሉትን ነገር ከሚጠብቁት በላይ ተውሂዳቸውን ሊጠብቁ ይገባል። ሀብትን ስልጣንን ከሚፈልጉት በላይ ተውሂድ ሊፈልጉ ይገባል። በዱንያም በሰላም የሚኖረው የውስጥ ሰላምን መረጋጋትን ማግኘት የሚቻለው በተውሂድ ስለሆነ ከሞት በኋላ ባለው ህይወትም በሰላም መኖር የሚቻለው የጀነት ደረጃዎች ላይ መውጣት የሚቻለው በተውሂድ ስለሆነ ሰዎች ድህነትን፣ የዱንያ እሳትን፣ አውሬን፣ ጠላትን ከሚፈሩት በላይ የተውሂድ ተቃራኒ የሆነውን ሽርክ ሊፈሩት ሊጠነቀቁት ይገባል። በአላህ ያሻረከ ከአላህ ውጭ ላለ አካል በማረድ ሊሆን ይችላል። ለቀብር ጠዋፍ በማድረግ ሊሆን ይችላል። ከአላህ ውጭ ያለ የሞተን የበሰበሰን አካል ድረስልኝ ከጭንቅ አውጣኝ በማለት ሊሆን ይችላል። ለጂኒ በማረድ ሊሆን ይችላል። ጠንቋይን የሩቅ ያውቃል ብሎ አምኖ በመቀበል ሊሆን ይችላል። የሽርክ አይነቶች ብዙ ናቸው። በአላህ ያሻረከ የተውሂድን ብርሃን ያጣል። ቀደም ሲል በጥቂቱ የገለጽናቸው የተውሂድ ጥቅሞችን አያገኝም። የሰራውን ያክል መልካም ስራ ቢሰራ አንድ ሰው እሱ ጋር ሽርክ ካለ ተውሂድ ከሌለው ስራው ተቀባይነት አያገኝም። ከዚያ በፊትም የሰራቸው መልካም ስራዎች ካሉ ሽርክ ከተገበረ፣ ሽርክ ላይ ከወደቀ፣ ሽርክ ከሰራ አንድ ሰው የሰራው መልካም ስራ ሁሉ ዋጋ ያጣል። የቦነነ አቧራ ይሆናል፣ የፈሰሰ ውሃ ይሆናል። ስለዚህ ሙስሊም የሆነ የጀነት የጀሃነም ምንነት የገባው በሙሉ ከሽርክ ሊጠነቀቅ፣ ተውሂድን ነቅቶ ሊያውቅ ሊጠብቅ ይገባል። የተውሂድን ሙሉነት ከሚያሳጡ ነገሮች፣ ተውሂድን ከሚያጎድሉ ነገሮች ሊርቅ ሊጠነቀቅ ይገባል። ዘውትር አላህ ሆይ ተውሂድን አሳውቀኝ፣ የተውሂድን መንገድ ምራኝ፣ የተውሂድን ጥፍጥና አቅምሰኝ እያሉ ዱዓ ማድረግ ያስፈልጋል። እስኪሞቱ ድረስ የሰው ልጅ በዱንያ ላይ እስካለ ድረስ ሁሌ ሊሰጋለት ሊጠነቀቅለት የሚገባ ነገር ቢኖር ተውሂድ ነው። ተውሂድ ከሌለኝ እኔ አኼራ ላይ እንስሳት ከኔ ይሻላሉ ሊል ይገባዋል። ምክንያቱም እንስሳት እንኳ የቅያም ቀን አፈር ሁኑ ይባላሉ፣ ጀነትም ጀሀነምም የለባቸውም። የሰው ልጅ ግን ተውሂድን ሳይዝ ከሄደ እሳት ውስጥ ሁሌ እንደነደደ እንደተቃጠለ ነው የሚኖረው። ከጀሀነም ቃጠሎ ከጀሀነም እሳት አደጋ የሚያተርፈው የሚጠብቀው የሚያድነው ተውሂድ ብቻና ብቻ ነው፣ ከመልካም ስራ ጋር ከመስፈርቱ ጋር። ስለዚህ ተውሂድን ከሚያደፈርሱ ከቢድዓ፣ ከሹብሃ ዲን ላይ ከሚያደናግሩ አዳዲስ መጤ ነገሮች፣ ከሻህዋ ስሜት ከሚፈልጋቸው የወንጀል አይነቶች በሙሉ መራቅ መጠንቀቅ ያስፈልጋል። ተውሂድ በቃል ብቻ የሚባል ልብ ላይ የሚቀመጥ ብቻ አይደለም። ተውሂዱ ጠንካራ የሆነ ሰው ከሁሉም የወንጀል አይነቶች ይርቃል። ሁሉንም መልካም ስራዎችን ይሰራል። ተውሂዳችን በጠነከረ ቁጥር ኢማናችንም ይጠነክራል። ለመልካም ስራ ያለን ተነሳሽነት ይጨምራል። ወንጀሎችን መዳፈር ደግሞ ግዴታ ዋጅብ የሆኑ ነገሮችን መተው ደግሞ ተውሂድን ይቀንሰዋል። ቀንሶ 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 ጭራሽ ሊያጠፋውም ይችላል። በአፍ ብቻ ላኢላሃ ኢለላህ ማለቱ፣ በአካል ብቻ ጎንበስ ቀና ማለቱ የሙሉ ተውሂድ ባለቤት አያደርግም። የተውሂድ ጥንቃቄ ያስፈልጋል። ተውሂድ ልብ ላይ ሙልት ሲል የአንድ ሰው ልብ ውስጥ የተሟላ ተውሂድ ሲኖር ኢማንን ይወዳል፣ መልካም ስራን ይወዳል፣ ወንጀልን ይጠላል። አላህ ተባረከ ወተዓላ ጀነት ያስገባዋል፣ ከጀሃነም ያርቀዋል። ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ አበሰረኝ፣ ተውሂድን ይዞ የሞተ አላህ ጀነት ያስገባዋል፣ ጀነት ያስገባዋል አለኝ ብለዋል። ከዱንያ ሲወጣ የመጨረሻ ቃሉ ሲሞት ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሆነለት ሰው ጀነት ይገባል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ እንደተቀበረ የቀበሩት ሰዎች ጥለውት ዞር እንዳሉ መላኢካ መጥቶ የመጀመሪያ የሚጠይቀው ጥያቄ መን ረቡከ የሚል ነው። ጌታህ ማን ነው የሚል ነው። ጌታህ ማን ነው የሚለው ቃል እዚህ ዱንያ ላይ ማንኛውም ሰው አላህ ነው ሊል ይችላል በቀላሉ። ነገር ግን አፈር ከተደፋብን በኋላ፣ ምድር ከዞረች ከተገለበጠች በኋላ፣ አፈር ውስጥ ከገቡ በኋላ ተውሂድን በሚገባ የተረዱት የኖሩት የተገበሩ ሰዎች እንጂ በዚያ ቦታ ላይ ጸንቶ መልሱን ለመመለስ መብቃት በቀላሉ አይቻልም። እውነተኛ አማኝ የሆነ እውነተኛ ተውሂድ የነበረው ሰው መላኢኮች መጥተው ያው የሚያስፈሩ አይቷቸው ማያውቅ ልዩ ፍጡር የሆኑ መላኢኮች መጥተው ጌታህ ማን ነው ሲሉት ጌታዬ አላህ ነው ብሎ ይመልሳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ነብይህ ማን ነው ተብሎ ሲጠየቅም ነብዬ ሙሐመድ ናቸው ብሎ ይመልሳል ብለዋል። ሙናፊቅ የነበረ አስመሳይ የነበረ ደግሞ ጌታህ ማን ነው ሲባል ሃ ሃ እኔ አላውቅም ሰው ሲል ሰምቼ የነበረ ላኢላሃ ኢለላህ ምለው ይላል ተብሏል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء. نسأل الله الثبات في الحياة والممات. ዱንያ ላይ ተውሂድ ላይ የጸኑ አኺራም ላይ መላኢኮች ቀብር ላይ ሲጠይቋቸው አላህ ያጸናቸዋል። ቀና ብለው ረጋ ብለው ለተጠየቁት ጥያቄ መልስ ይሰጣሉ። ዱንያ ላይ ሲያወላውሉ የነበሩ የተውሂድን ምንነት ያልተረዱ እንዲሁ እንደ እንስሳ ሲበሉ ሲጠጡ የኖሩ ሲሞቱ መላኢካ ሲጠይቃቸው ወዩድሉ ላሁ ዛሊሚን፣ ዱንያ ላይ አላህን ካለማወቅ ተውሂድን ካለመጠበቅ የበለጠ በደል የለምና በዳዮችን ቀብር ውስጥ መላኢካ ሲጠይቃቸው ይስታሉ፣ መልስን አያገኙም ብሏል። ቀብር ላይ ላለመሳት ዛሬ ቀን ከሌሊት ተውሂድን ማወቅ መጠበቅ፣ ዳር ድንበሩን ማወቅ ያስፈልጋል። ተውሂድ ከራስ አልፎ ለሌሎችም ጭምር ይጠቅማል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ የሰገደ ሙስሊም የሆነ ሰው አንዳንድ ወንጀሎች ቢኖሩበትም ሞቶ ጀናዛው ላይ 40 በአላህ ምንም አያሻርኩ ሰዎች ከሰገዱበት አላህ ተባረከ ወተዓላ ዱዓቸውን ተቀብሎ ይምረዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሞቶ ጀናዛው ላይ 40 በአላህ ምንም አያሻርኩ ሰዎች፣ በአንዳንድ ዘገባዎች 100 በአላህ ምንም አያሻርኩ ሰዎች ቆመው ጀናዛው ላይ አላህን ማረው ማራት ብለው ከጠየቁት አላህ እሺ ይላቸዋል ብለዋል። ለሞተ ሰውም ቢሆን ሶላተል ጀናዛ ሰግዶ ዱዓ መቅቡል እንዲሆን ተውሂድ ያስፈልጋል። ማለት ስንኖር በተውሂድ ልንኖር፣ ስንሞትም ልባቸው በተውሂድ የተሞላ ሰዎች እንዲሰግዱብን ተውሂድን ልናውቅ፣ ልንማር፣ ልናስተምር፣ ልናስፋፋ፣ ተውሂድ ልንወድ፣ የተውሂድን ምንነት ልንረዳ፣ ልንጠብቀው ይገባናል። ثم صلوا وسلموا على البشير النذير والسراج المنير، لقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. لا إله إلا أنت سبحانك إنا كنا من الظالمين. لا إله إلا أنت سبحانك إنا كنا من الظالمين. لا إله إلا أنت سبحانك إنا كنا من الظالمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضانا ومرضانا ومرضى المسلمين واشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين وارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اجعلنا هداة مهتدين غير ضالين ولا مضلين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعل آخر كلامنا من الدنيا شهادة أن لا إله إلا الله وأن محمدا رسول الله. اللهم أحينا على لا إله إلا الله وأمتنا على لا إله إلا الله وأدخلنا برحمتك في عبادك الصالحين. آمين. والحمد لله رب العالمين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور.